بسم الله الرحمن الرحيم. الحمد لله رب العالمين القائل في كتابه الكريم: ادع إلى سبيل ربك بالحكمة والموعظة الحسنة. والصلاة والسلام على أشرف الأنبياء والمرسلين القائل: بلغوا عني ولو آية. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህት ወንድሞቼ እንደምን አላችሁልኝ? ይህ አርካኑል ኢማን የተሰኘው ፕሮግራማችን ኢንሻአላህ አላህ ከፈቀደ የኢማን ማዕዘናት እነማን ናቸው፣ ምን ምን ይይዛሉ የሚለውን በዝርዝር የምንማርበት ልዩ ፕሮግራማችን ነው። በዛሬው ፕሮግራማችን እንግዲህ ኢንሻአላህ አርካኑል ኢማን፣ የኢማን መሰረቶች ምን ምን ናቸው የሚለውን ከማየታችን በፊት ኢማን በራሱ ምን ማለት ነው? ኢማን በስድስት ለመከፈሉስ ምን መረጃ ኖሮን ነው? ምን መረጃ አለሽ? ኢማን ስድስት ነው ትላለህ ትያለሽ። ምንድነው መረጃ? ምንድነው መረጃሽ? ይህንን ምላሽ እንሰጣለን ማለት ነው። በተቻለ መጠን ሙስሊም በማንኛውም ነገር የበቃ መሆን አለበት። ኢማን ስድስት ነው፣ የኢማን መሰረቶች ስድስት ነው ያልኩበትማ ይሄ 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 ነው ብሎ ከቁርአን ከሐዲስ መረጃ ማቅረብ አለበት። ዑለሞች ዝም ብለው አይደለም። ተውሂድ በሶስት ይከፈላል፣ እስልምና መሰረቶች አምስት ናቸው እያሉ በዝርዝር የሚያስቀምጡልን። ብሎ እስልምና በመሰለኝ ደሳለኝ የቆመ ዲን አይደለም። የማንም ፈላስፋ እየመጣ የሚንቦጫረቅበት ዲን አይደለም እስልምና። እስልምና it has its own rules and regulations፣ የራሱ የሆነ መተዳደሪያ፣ የራሱ የሆነ ፍኖት ቀመር ያለው ዲን ነው። እነሱ ምንድን ናቸው? ቁርአንና ሐዲስ። ስለዚህ ሁላችንም በተቻለ መጠን ቀለል ባለ አቀራረብ ሂደት ነው እንግዲህ ኢንሻአላህ ሁላችንም ትምህርቱ የሚቀርብልን። በቅድሚያ ኢማን ማለት ምንድን ነው? ምን ተረዳሽ? وما أدراك ما الإيمان፣ ኢማን ምንድን ነው? ስለ ኢማን ምን አሳወቀሽ? ኢማን ትልቁ ሞተር ነው፣ የእስልምና ሞተር። ኢማን ከሌለ እስልምና አለ ብሎ መናገር አይቻልም። እስልምና የቆመበት ትልቁ ካስማ፣ ትልቁ መሰረት ኢማን ነው። አብዛኛውን ኃላፊነት እስልምና ለኢማን ነው የሰጠው። ኢማን ነው ሾፌሩ እስልምናን የሚመራው። በአላህ ማመን ገይብ ነው። ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን መልኩ ስለ አላህ በቀረቡ ነገሮች በሁሉም እናምናለን እኛ ሙስሊሞች። ይሄ ነው የሚጠበቀው ካንቺ። ሰሚዕና ወአጣዕና ለሐዲሱ ለቁርአኑ ይሄ ካንቺ ይጠበቃል። አለበለዚያ እህቶቼ ብዙውን ክፍተታችንን ስናየው የኢማን ክፍተት ነው። ሙስሊሞች ነን እንላለን፣ ሰላታችን ሱብሓነላህ ፍየል ወዲያ ቅዝምዝም ወዲህ ነው የሚባለው። ሶሉ ከማ ረአይቱሙኒ ኡሰሊ ይላል ነቢዩ ዓለይሂ ሰላቱ ወሰላም። እኔን ስሰግድ እንዳያችሁኝ አድርጋችሁ ስገዱ ይሉናል። የእኛ ግን ሶላቶቻችን ሱብሓነላህ በብዙ ነገሮች የተሸራረፉ ናቸው። በብዙ በጣም ጥቃቅን ዱንያዊ ነገሮች፣ በጣም የማይረቡ በጣም ጥቃቅን ነገሮች ሰላታችንን ያበላሹብናል። ምናልባትም ፊት ለፊታችን ስልካችንን አስቀምጠን ስልካችን በተደጋጋሚ ጊዜ እየደወለ ቀልባችን እዚያች ላይ ትንጠለጠልና ሰላታችን በቀላሉ ነገር ታመልጠናለች።
ብዙዎቻችን ኹሹዕ የለንም። አያችሁት? ይሄ ምን ችግር ነው? ይሄ ኢማን ችግር ነው። አላመንም። ኢማንን በቅጡ አልተረዳነውም። What is ኢማን? Define አላደረግንም ሁላችንም ለራሳችን። ሁሉም ኢማኑ ለራሱ በሚመቸው መልኩ ነው። ኢማንን ልክ እንደ ዳቦ እየጠፈጠፍን ለራሳችን በሚመቸን መልኩ ብቻ ነው የምናስኬደው። በቃ ለራሳችን ፈተዋ እየሰጠን ችግር የለውም፣ ችግርም አለው፣ ትልቅ እሳት አለው። ነቢዩ ባስቀመጡት፣ ሰሓቦች በሄዱበት፣ ከነሱ በኋላ የመጡ ታቢዕዮች፣ ሰለፎች ባስኬዱት መሰረት ነው እኛ ዲናችንን መምራት ያለብን። ወደ ረመዳኑም ስንመጣ ረመዳናችን የብዙዎቻችን ስህተት አለበት። አላህን አንፈራም በረመዳን። ለምን? ኢማን ላይ ክፍተት አለ። ዘካውም ላይ ልክ እንደዚያው ዘካተል ማል አንሰጥም፣ ዘካተል ፊጥር ላይ ችግር አለ። ሌሎችም የዘካ ስራዎች ላይ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን አላህ በቁርአኑ በገለጸው መልኩ አይደለም የምንሰጠው፣ እኛ ደስ በሚለን መልኩ በስስት የታጀበ የዘካ ያፈጻጸም ስርዓት ነው ያለን። ይሄ ነው ኢማን። አያችሁት? ኢማን ብዙ ቦታዎች ላይ ነው የሚገባው። ብዙዎቻችን አማና አንጠብቅም። ለምን? ኢማናችን ደካማ ስለሆነ። ኢማናችን on and off ነው። ስለዚህ በኢማን አላመንም ብዙዎቻችን። ኢማናችን አልተወለወለም። ኢማናችን በትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ የተቃኘ አይደለም። በዘልማድ የመጣ ነው። በአላህ ማመን ሲባል ምንድን ነው የሚይዘው? አናውቀውም። ስለማናውቀው ኢማናችን ሽባ ነው የብዙዎቻችን። እስኪ ኢንሻአላህ ከአሁን በኋላ በደንብ ተረድተን ኢማናችንን ሁላችንም ለማስተካከል ጥረት እናደርጋለን። አላህን መፍራት ትክክለኛ አላህን መፍራት ትክክለኛ ተቅዋ ደረጃ ላይ የምንደርሰው ትክክለኛ የኢማን ግንዛቤ ሲኖረን ነው። ስለዚህ ኢማን ምንድን ነው ብለን ስናስብ በቋንቋ ደረጃ ኢማን ማለት الإيمان في اللغة التصديق፣ ስሙ እንኳ ያመለክታል። በቋንቋ ደረጃ ከቋንቋዊ ትርጓሜው ስንነሳ ኢማን ማለት ተስዲቅ፣ እውነት ብሎ ማመን፣ መቀበል፣ ማጽደቅ ማለት ነው። በቃ ይሄ ነው። በሸሪዓዊ ድንጋጌው በሸሪዓዊ ትርጉሙ ስንመጣ ደግሞ አልኢማኑ ኢዕቲቃዱን ቢልቀልብ፣ ልብ ላይ መቋጠር ማሰር። አላህ ጌታዬ ነው ስትይ፣ አላህ የእኔ ጌታ ነው ብለሽ ስታስቢ ልብሽ ላይ ሊታሰር ይገባል። ሰላት ላይ ስትቆሚ ይህንን ሰላት ለአላህ ብዬ ነው የምሰግደው የሚል ንያ ልብሽ ላይ ሊታሰር ይገባል። ይሄ ነው ኢማን። ኢዕቲቃዱን ቢልቀልብ ወቀውሉን ቢልሊሳን፣ በምላሳችን የምንናገረው ነገር ነው። ቁርአን ስንቀራ፣ ዚክር ስናደርግ፣ ሸሃዳ ስንቀበል፣ ቁርአን ስንቀራ አምነንበት ነው። ልባችን ላይ አስረን በምላሳችን እንተገብረዋለን። ወዐመሉን ቢልጀዋሪሕ፣ በሰውነታችንም የምንፈጽመው ነው። እንደ ሰላት እንደ ሐጅ ቁጭ ብለን በመናገር ብቻ አይደለም የምንፈጽመው፣ በአካል በተግባርም ይፈጸማል ማለት ነው። ስለዚህ ኢማን በሸሪዓዊ ትርጉሙ የሶስት ነገሮች ድምር ውጤት ነው። አንደኛ እልብሽ ላይ ሊታሰር ይገባዋል። እምነቱ እልብሽ ላይ ሊያርፍ ይገባል። Target ኡ ኢላማው እልብሽ ላይ ነው፣ አፍሽ ላይ አይደለም የምታቀላጥፊው። ኒቃብ ስትለብሺ በልብሽ አምነሽ አላህ ስብሓነሁ ወተዓላ ዋጅብ እንዳደረገብሽ ኢማኑ እምነቱ ውስጥሽ ጠልቆ መቀመጥ አለበት። አለበለዚያ ግን ለይልኝ ለይስሙልኝ ከሆነ ግን ምላስሽ ላይ ነች። አንድ ተራ የቀበሌ ካድሬ ሚኒሻ አሸማቆ አንድ ቀን መታወቂያ አልሰጥም ሲልሽ አውልቀሽ ወርውረሽ ኒቃብሽን ከአላህ ጋር ትጣያለሽ። አያችሁት ችግሩን? ኢማን ትልቅ ትልቅ value አለው እህቶቼ፣ ወንድሞችም ልክ በዚሁ አግባብ ተረዱኝ። ለዚህ ነው የሶስት ነገሮች ድምር ውጤት ነው። ልብ ላይ እምነቱ ሊሰርጽ ሊጎለብት ይገባል። በምላሳችን መናገር አለብን። በመጨረሻም በአካላቶቻችን በተግባር ሊታጀብ ይገባዋል። ሰላትን ለምሳሌ ብንወስድ የዙሁር ሰላትን ልሰግድ አሰብኩኝ እኔ የዙሁር ሰላት መሆኑን ለአላህ ብዬ የምሰግደው መሆኑን 4 ረክዓ መሆኑን በልቤ ማሳረፍ አለብኝ። ንያ ማድረግ አለብኝ። የምጠቀመው እኔ መሆኔን ከሪያ ከዩልኝ ከይስሙልኝ ያንን ሶላት መጠበቅ እንዳለብኝ ውዱኡን ሁሉ ነገሮችን መጠበቅ እንዳለብኝ በልቤ ላይ እምነት ካሳደርኩኝ በኋላ በምላስ ደግሞ ከኢሕራም ጀምሮ ቁርአን፣ አዝካሮችን፣ ተስቢሖችን እየተገበርኩኝ ቁርአን እየቀራሁኝ ተሸሁድ አጠቃላይ በሶላቱ ውስጥ የሚቀሩትን ሁሉንም አዝካሮች ቁርአንን ጨምሮ በተግባር ማሳየት አለብኝ ማለት ነው፣ በምላሴ በመቅራት። በመጨረሻም ስጁድ፣ ሩኩዕ በማድረግ በአካላቴ በተግባር ላይ ማዋል አለብኝ ማለት ነው። ይሄ ነው ምሳሌው ባጭሩ። ጾምም ልክ እንደዚያው፣ ሐጅም ልክ እንደዚያው። ሶፋና መርዋ ላይ በአካል ሂደሽ ሐጅ ማድረግ አለብሽ። አረፋ ላይ መቆም አለብሽ። በሐጅ የምንታምኝ ከሆነ ይሄ ነው። አለበለዚያ ቤትሽ ቁጭ ብለሽ አሁን ሐጅ እያደረግኩ ነኝ፣ አሁን አረፋ ላይ ቆሜያለሁኝ ብንል ይሆናል እንዴ? አያችሁት? ለዚያ ነው ኢማን የሶስት ነገሮች ድምር ውጤት የምንለው። አንዳንዶቹ ዒባዳዎች እንደ ዱዓ ያሉት just ሁለት መስፈርቶች ብቻ ነው የሚያስፈልጋቸው። ምንና ምን? اعتقاد بالقلب ና وقول باللسان፣ በጀዋሪህ ወይም በአካላቶቻችን የምንተገብራቸው አይደሉም። አንዳንዶቹ ዒባዳዎች ደግሞ ቀልባችን ላይ ማሰር ያስፈልጋቸዋል፣ በምላሶቻችንም መናገር ያስፈልጋቸዋል። ሲደመር ደግሞ በአካላቶቻችንም ልንተገብራቸው ይገባል። ለምሳሌ እንደ ሰላት፣ እንደ ሐጅ ያሉት ማለት ነው። ስለዚህ ኢማን ሲባል ባጭሩ ይህን አይነት ትርጓሜ እንዳለው ሁላችንም ግልጽ ሊሆንልን ይገባል ማለት ነው ኢንሻአላህ። ኢማን በቋንቋ ደረጃ እንዲሁም በሸሪዓዊ ትርጉሙ ይህን የመሰለ ትርጓሜ ያለው እንግዲህ ኢንሻአላህ አላህ ስብሓነሁ ወተዓላ ለአህሉል ኢማኖች የተለያዩ ሙገሳዎችን በቁርአን ላይ ጠቅሷል። አልሐምዱሊላህ እውነተኛ አማኝ ከሆንሽ ምናልባትም ሁላችንንም አላህ ስብሓነሁ ወተዓላ ይህን እድል ይወፍቀን፣ ትልቅ እድል ሊኖረን ይችላል። ወላሂ ከማንም አናመልጥም። ዙል ወጅሃይን የምንሆን ከሆነ ሁለት ፊቶች ካለን ነገ አማም አላህ እናፍራለን። እህቶቼ ሚዲያ ላይ ሌላ ሰው፣ በዋቂዑ በተጨባጩ ደግሞ አላህን የማንትገዢ እስልምናን በተግባር የማንታዊ ከሆነ አላሁ አክበር አንቺ ከአህሉል ኢማን ውስጥ አትመደቢም። ሚዲያ ላይ ስልክ ላይ ለእህቶችሽ ብዙ ነገር ልትይ፣ group ልትመሪ፣ ብዙ ነገር ልትሰሪ ትችያለሽ እህቴ። በተጨባጭ ግን ለእስልምና እንቅፋት ከሆንሽ አላሁ አክበር አንቺ ከስረሻል። ሁላችንም ራሳችንን መፈተሽ አለብን። እውነት አማኞች ነን ወይ? ይሄ ትልቅ ጥያቄ ነው። ከእምነት ጋር ከኢማን ጋር ለመያያዙ ሙእሚን ተባለ ሰው ሙእሚናት ነሽ ወይ አንቺስ? አላሁ አክበር። ይሄ በጣም ትልቅ ጥያቄ ነው። ብዙዎቻችን ዙል ወጅሃይን ሁለት ፊቶች ነው ያሉን፣ የሙናፊቅ ባህሪ። ስለዚህ ኢንሻአላህ ሁላችንም አላህን መፍራት አለብን። አላህ በሱረቱ ነሕል ምን ይላል? መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ። ጾታ አለየም። አላህ ስብሓነሁ ወተዓላ ጾታ አለየም።
ሴትም ይሁን ወንድ መልካም ስራ የሰራ፣ ወሁወ ሙእሚኑን አማኝ ሆኖ መልካም ስራ የሰራ አለ፣ ፈለኑሕይየነሁ ሐያተን ጠይባ መልካም ህይወት እናኖረዋለን አለ። በዱንያ ላይ አህሉል ኢማኖች እያየናቸው አይደለም? መጨናነቅ፣ ሐዘን፣ ትካዜ የለም። ችግር ሲመጣባቸው አልሐምዱሊላህ ነው። ደስታ ሲመጣ አልሐምዱሊላህ። በቃ እስኪ ወደ ኢማን ማዕቀፍ ግቢና ሞክሪ ህይወቴ፣ ወላሂ አታፍሩበትም። ተብቃቅታችሁ ባላችሁ በህይወታችሁ ሁሌም ደስተኞች ሁናችሁ ትኖራላችሁ በአላህ የምታምኑ ከሆነ። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ የዕመሉን ይሰሩት በነበሩት ስራ ደግሞ ነገ በአኺራ ጥሩ ምንዳ እንከፍላቸዋለን ይላል አላህ ሱብሓነሁ ወተዓላ። ወለነጅዚየነሁም አጅረሁም ቢአሕሰኒ መልካም የሆነ ቆንጆ የሆነ ክፍያ እንከፍላቸዋለን ይላል በሱረቱ ነሕል አንቀጽ 97 ላይ። ምን ያክል ዝግጅት አለሽ አንቺ ይህን ሽልማት ለመቀበል? አላህ ይወፍቅን። በሌላ የቁርአን አያ አላህ አሁንም ወመን አራደ አልአኺረተ ወሰዓ ለሃ ሰዕይሃ አኺራን ፈልጎ የሮጠላት የለፋላት አለ፣ ወሁወ ሙእሚኑን አማኝ ሁኖ። ለዚህ ነው የምለው group ላይ በማንኛውም የዳዕዋ ስራ ስንሰራ አኺራን ፈልገን እንልፋ። ወሰዓ ለሃ አለ የሮጠላት የለፋላት ጊዜውን፣ ገንዘቡን፣ እድሜውን የሰጠ። Group ላይ ጥያቄ ስታወጪ አኼራሽን አስበሽ አውጪ እህቴ። ምናልባት ተጨናንቀሽ ጊዜ አጥተሽ ይሆናል የምትሰሪው፣ ግን ከአላህ አጅር ፈልገሽ ከሆነ ስኬታማ ነሽ እህቴ። አይ ጎበዝ ዳዒ ነው፣ ጎበዝ አሚራ ነች። ይሄ በጣም በጣም አጥፊ የሆነ ስራዎቻችንን ባጭሩ የሚቀጭ ትልቅ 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 በሽታ ነው እህቶቼ፣ ተከቡር እንዳይገባብን። ስለዚህ ምን አለ አላህ መጨረሻ ላይ ፈኡላኢከ ካነ ሰዕዩሁም መሽኩራ። እነዚህ አይነት ሰዎች ለአኼራቸው የሚሮጡ ሰዎች አማኞች፣ ትክክለኛ አማኞች ሆነው ሩጫቸው ይሄ ተመስጋኝ የሆነ ነው፣ በአላህ ዘንድ እውቅና ተሰጥቶታል ይለናል በሱረቱል ኢስራ አንቀጽ 19 ላይ። አልሐምዱሊላህ አላህ ሙእሚኖችን እንዲህ እያለ ነው የሚያሞግሳቸው። እንዲሁም በሱረቱ ጣሃ አንቀጽ 75 ላይ ወመን የእቲሂ የመጣ ወደ አላህ ምን አድርጎ ሙእሚንን አምኖ ነገ በአኼራ አላህ ዘንድ የቀረበ ቀድ ዐሚለ ሷሊሓት መልካም ስራዎችን በእርግጥም የሰራ በትክክለኛ ኢኽላስ ላይ ሆኖ ፈኡላኢከ ለሁሙ ደረጃቱ ልዑላ። አላሁ አክበር፣ ከፍ ያለ ደረጃ አላቸው ለእነዚህ ሰዎች ይለናል አላህ ስብሓነሁ ወተዓላ። ዛሬ ላይ ኢማናችንን እናስተካክል፣ ነገ በአኼራ እናፍርበት። እህቶቼ ከማንኛውም ነገር በፊት ኢማን ይቀደማል። ኢማናችን ሲስተካከል ተውሂዳችንም አብሮ እየተዋበ እየጠራ እየተስተካከለ ይሄዳል። እንዲሁም በሌላ አያ አላህ ስብሓነሁ ወተዓላ በሱረቱል ከህፍ ላይ አህሉል ኢማንን የኢማን ባለቤቶችን ሲያሞግሳቸው ምን ይላል?
إن الذين آمنوا وعملوا الصالحات
እነዚያ ያመኑ ከዚያም መልካም ስራ የሰሩ
كانت لهم جنات الفردوس نزلا
መስፈሪያቸው ጀነተል ፊርደውስ ናት አለ። አላህ ይወፍቅ። ጀነተል ፊርደውስ እጅግ በጣም የተዋበው ጀነት፣ በጣም እጅግ ምርጡ ጀነት። የዚህ ጀነት ጣራ አርሹ ራህማን ነው። አላሁ አክበር። አላህ በጀነተል ፊርደውስ ሁላችንም ይሰባስበን። ስለዚህ እነዚያ አማኞች እነዚያ መልካም ስራ የሰሩት በትክክለኛ ኢማን ላይ ሆነው ማረፊያቸው ጀነተል ፊርደውስ ነው አለ፣ መስፈሪያቸው ነው አለ። ከዚያ ምን ይላል?
خالدين فيها لا يبغون عنها حولا።
በዚያ በጀነት በዚያ በፊርደውስ ውስጥ ደግሞ እነሱ ዘውታሪዎች ናቸው ይለናል አላህ ስብሓነሁ ወተዓላ። ላ የብጉነ ዐንሃ ሒወላ፣ ከዚህ ከጀነት ደግሞ መዘዋወር አይፈልጉም። ሁሌም በዚያ በጀነት ውስጥ መኖር ነው የሚፈልጉት። ሒወላ መዘዋወር፣ ከዚያ ጀነት ወደ ሌላ ጀነት መሄድ አይፈልጉም። ወደ ሌላ ቦታ አላህ እንዲያዘዋውራቸው ፈጽሞ አይፈልጉም። ከዚያ ጀነት ጽዳት፣ ከዚያ ጀነት ልዩነት የተነሳ ማለት ነው። አላህ ይወፍቀን። ይሄ ለባለ ሁለት ፊቶች ለሙናፊቆች ሳይሆን ለአህሉል ኢማን፣ ትክክለኛ ኢማን ላላቸው ሰዎች ነው። አላህ ይወፍቀን። ይሄ ነው ከኛ የሚጠበቅ ኢንሻአላህ። ሌላ ኢንሻአላህ በመጨረሻ ማንሳት የምፈልገው ነጥብ ምንድን ነው? ኢማን ስድስት ክፍሎች እንዳሉት ሁላችንም ከህፃንነት እድሜ ጀምሮ እናውቃለን። ምንድነው ማስረጃችን? ኢንሻአላህ በሶስት የቁርአን አያ ውስጥ ተጠቅሶ ማግኘት እንችላለን። ኢንሻአላህ በሱረቱ ኒሳ አንቀጽ 136 ላይ፣ በሱረቱል በቀራ አንቀጽ 177 ላይ፣ እንዲሁም በሱረቱል በቀራ 285 ላይ በቁርአን አንቀጽ የተቀመጠበት ሂደት አለ። ለምሳሌ ሱረቱ ኒሳ ላይ يا أيها الذين آمنوا آمنوا بالله ورسوله والكتاب الذي نزل على رسوله والكتاب الذي أنزل من قبل ومن يكفر بالله وملائكته وكتبه ورسله واليوم الآخر فقد ضل ضلالا بعيدا ይላል። እዚህ ውስጥ የኢማን መሰረቶች ተጠቅሰዋል። እንደዚሁም በሱረቱል በቀራ አንቀጽ 177 ላይ ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله አንድ፣ واليوم الآخر ሁለት፣ والملائكة ሶስት፣ والكتاب አራት፣ والنبيين አምስት። አምስቱ ቢያንስ እዚህ የቁርአን አያ ውስጥ ተጠቅሰዋል። እዚህ ላይ የቀረው ማን ነው? የቀደር ጉዳይ ነው ማለት ነው ኢንሻአላህ። እሱ ደግሞ በሌላ አያ ተካቶ ተገልጾ የሚገኝበት ሂደት አለ ማለት ነው። እንደዚሁም አንቀጽ 285 ሱረቱል በቀራ ላይ እንደዚሁ آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير። እነዚህ ሶስት የቁርአን አያዎች አምስቱን ኢማን ክፍሎች ዘርዝረው ይዘውልናል ማለት ነው። ቀደርን በተመለከተ ደግሞ በሱረቱል ቀመር አንቀጽ 49 ላይ إنا كل شيء خلقناه بقدر ይላል አላህ ሱብሓነሁ ወተዓላ። በልክ ፈጠር ነው ይላል። ሁሉንም ነገር በልክ ፈጠር ነው። ይሄ ኢማን ክፍል ነው ቀደር። ስለዚህ እነዚህ የቁርአን አያዎች ደሊል ማስረጃዎች ሆኑናል ማለት ነው ኢማን በስድስት ለመከፈሉ። ኢንሻአላህ ትንሽ ጊዜ አረዘምኩ ይመሰለኝ። የሐዲስ ማስረጃ አንድ ሐዲስ ላቅርብና ከሐዲስስ ምን ማስረጃ አላችሁ ለሚሉን አካሎች وثبت في صحيح مسلم፣ በሰሒሕ ሙስሊም ሐዲስ ላይ የማን ሐዲስ ነው ሁላችንም ማወቅ አለብን። የታላቁ ኸሊፋ የዑመር ኢብኑል ኸጣብ ሐዲስ ነው። በጣም ታዋቂ ሐዲስ ነው። ሐዲሱ ጅብሪል በመባል ይታወቃል። ይህ ሐዲስ ኢማንን ስድስት ማዕዘን መሆኑን የሚያስረዳው ሐዲስ ነው። ምን ይላል? أن جبريل سأل النبي صلى الله عليه وسلم فقال أخبرني عن الإيمان። ነቢዩና ዓለይሂ ሰላቱ ወሰላም ጅብሪል የጠየቃቸው ሐዲስ ነው። የጅብሪል ሐዲስ ይባላል ሐዲሱም። እስኪ ስለ ኢማን ንገረኝ ሲላቸው ነቢዩና ዓለይሂ ሰላቱ ወሰላም ነቢዩ ምን አሉ? قال أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره ብለው ስድስቱንም የኢማን ክፍሎች ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡበት ሂደት አለ ማለት ነው። ሐዲሱ ሰሂህ የሆነ ሐዲስ ነው። ስለዚህ የሐዲስ ማስረጃችንም ይህን ይመስላል። በአጠቃላይ እንግዲህ የዛሬው ትምህርታችን ኢማን ማለት ምንድን ነው የሚለውን እንዲሁም አህሉል ኢማን በቁርአን ላይ ያላቸውን የአላህ ስብሓነሁ ወተዓላ ሞገስ ክብር አይተናል። እንደዚሁም ኢማን ስድስት ነው ስንል ማስረጃችን ምን ምንድን ናቸው የሚለውን ኢንሻአላህ በሰፊው ያየንበት።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ይህ አርካኑል ኢማን የተሰኘው ፕሮግራማችን ነው። ክፍል 2 የተሰኘው ፕሮግራማችን ኢንሻአላህ ዛሬ ሰመራቱል ኢማን ፈዋኢዱል ኢማን የተሰኘ ፕሮግራም ይዤ ቀርቤላችኋለሁኝ። የኢማን ጥቅም፣ የኢማን ውጤቶች ምን ምን ናቸው? ኢንሻአላህ በቁርአንና በሐዲስ የተጠቀሱ ጥቅሞችን፣ ፈዋኢዶችን፣ ተመሮችን እናያለን ኢንሻአላህ ዛሬ። አንድ ሰው አህሉል ኢማን በመሆኑ ምን ምን ጥቅሞችን ያገኛል? ኢማንሽ በተስተካከለ ቁጥር ከአላህ ሱብሓነሁ ወተዓላ የምታገኛቸው ጥቅማ ጥቅሞች አሉ። አንድ ሰው ስራውን በሚገባ ሲሰራ አሰሪው የሚሰጠው ጥቅማ ጥቅም አለ። Reward ይባላል። ማትጊያ፣ በስራው ላይ የበለጠ እንዲጎለብት እንዲጠነክር አሰሪው የደመወዝ ጭማሪ ሊሆን ይችላል፣ የተለያዩ ስጦታዎች ሊሆን ይችላል። ከአመታዊ የትርፍ ክፍያ ክፍፍል ላይ የሚሰጠው ሽልማት ሊኖር ይችላል። አላ ኩሊ ሐሊን በዱንያ ላይ ይህን እናያለን። በሰዎች ለሰዎች ግንኙነት ዙሪያ ላይ ማለት ነው። አላህ ሱብሓነሁ ወተዓላ ደግሞ ለኢማን ባለቤቶች ልዩ ሽልማት አለው። ልዩ ውጤት እንዲኖረን፣ ልዩ ጥቅም እንድናገኝ ያደርጋል። አላህ ሱብሓነሁ ወተዓላ ባሮቹን ዝም ብሎ አልተዋቸውም። ሽልማት አዘጋጅቶላቸዋል። ትክክለኛ እውነተኛ የሱን ተከታዮች ማለት ነው ኢንሻአላህ። ኢማን ትልቅ ክብር ያለው ደረጃ ነው አላህ ዘንድ። አላህ ሱብሓነሁ ወተዓላ ባመጣለት ቁርአን አምኖ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እሳቸው በነገሩት አምኖ ተቀብሎ እስልምናውን የፈጸመ ሰው ትክክለኛ ሽልማት ያገኛል ማለት ነው በአላህ ጋር። ይሄ ነው ቀለል ባለ ቋንቋ ስንገልጸው። ኢማን በዱንያ ላይ አያሌ ትሩፋቶችን ያጎናጽፋል። በአኼራም ላይ እንደዚሁ የተለያዩ ሽልማቶች፣ የተለያዩ ውጤቶችን ሊያስገኝ እንደሚችል በተለያዩ የቁርአን አንቀጾች ላይ ተጠቅሰዋል። ኢንሻአላህ ዛሬ የተወሰኑትን እናያለን። አላህ ከፈቀደ ደግሞ በቀጣይ የትምህርት ፕሮግራሞቻችን ላይ የተለያዩ ርዕሰ ጉዳዮችን ኢንሻአላህ እንዳስሳለን ብዬ ተስፋ አድርጋለሁ። ثمار الإيمان في الحياة الدنيا። እንግዲህ የኢማን ውጤት በዱንያም በአኼራም ላይ ትልቅ ተጽዕኖ አለው። አንቺ ኢማንሽ እያደገ እየጎለበተ በሄደ ቁጥር ዱንያና አኼራ ላይ የምንታያቸው ውጤቶች ይኖራሉ። በመጀመሪያ ደረጃ የምናየው አንድ አማኝ በዱንያ ላይ ትክክለኛ ኢማንን እየመሰረተ እያጎለበተ በአላህ ላይ ያለውን እምነት በከፍተኛ ሁኔታ እያጠነከረ እያጎለበተ በሄደ ቁጥር የሚያቸው ውጤቶች አሉ። በትክክል ይታያል። ነቢዩ ዓለይሂ ሰላቱ ወሰላም እኮ መስጂድ የሚመላለስን ሰው በኢማን መስክሩለት አሉ። ከኢባዳ ጋር የሚያያዝ ነገር በግልጽ ነቢዩ ዓለይሂ ሰላቱ ወሰላም በግልጽ የተናገሩበት አጋጣሚ እዚህ አንዱ ነው። መስጂድ የሚመላለስን ሰው ኢማን አለው ብላችሁ መስክሩለት አሉ። This is ስለዚህ ኢማናችንን እስኪ ሁላችንም እንፈትሸው። እውነት እኛ ትክክለኛ አማኞች ነን ወይ? ይሄ በጣም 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 ትልቅ ጥያቄ ነው። ማሻአላህ ብዙዎቻችን ለዲናችን እንሰራለን፣ እናስባለን፣ እንለፋለን። ነገር ግን በጣም ጥቃቅን ነገሮች እያበላሹብን ነው። ጥቃቅን መስለው ይታዩናል ለኛ፣ ስራዎቻችንን ግን ሱብሃንአላህ ሀባአን መንሱራ በቃ ዋጋ ቢስ ትቢያ ነው የሚያደርጉት። እና እህቴ ምን ያክል ትጠነቀቂያለሽ? ወላሂ ኢማን ሱብሃንአላህ ሰውየው ያለ ኢማን እስልምና ውስጥ አለ ተብሎ
መግለጽ ይከብዳል። እምነት ትልቅ ዋጋ ነው። እስልምና በዋናነት የተመሰረተው በኢማን ላይ ነው። አምስቱ የእስልምና መሰረቶች የሚፈጸሙት በኢማን ነው። ቁልፉ ኢማን ነው። ሰላት ላይ ስትመጪ በደንብ አምነሽ ኢማንን ካሚላ ይዘሽ ካልፈጸምሻቸው ቁጭ ብድግ ብቻ ስፖርት ነው የሚሆነው። ዒባዳነቱን ተገንዝበሽ አምነሽ አላህ ዘንድ ውጤት እንደምታገኝበት አስበሽ መሆን አለበት። ረመዳኑም ልክ እንደዚያው ኢማን ያስፈልገዋል። መን ሳመ ረመዳነ ኢማናን ወእሕቲሳባ ሐዲስ የሚለው ረመዳንን አምኖበት ከአላህ አጂር አገኝበታለሁ ከወንጀል ይማራለሁ ብሎ አምኖበት የጾመ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢ ወማ ተአኸር። ይሄ ነው። ስለዚህ በዱንያ ላይ እንግዲህ አንድ ሰው ኢማኑ የተስተካከለ ከሆነ የሚያገኘው የመጀመሪያ ውጤት በዱንያ ላይ ሲኖር አልሂዳየቱ ሊልሐቅ፣ አላህ ስብሓነሁ ወተዓላ ለሐቅ ይመራዋል። ሁሌም እውነት ለሱ አቀበት አይሆንበትም። ሐቅን የመቀበል ባህሉ በከፍተኛ ደረጃ ያማረ ይሆናል። አላህ ስብሓነሁ ወተዓላ በሱረቱል ሐጅ አንቀጽ 47 ላይ ወኢነ አላሃ ለሃዲ አለዚነ አመኑ ኢላ ሲራጢን ሙስተቂም ይላል። ወኢነ አላሃ አላህ ለሃዲ አለዚነ አመኑ እነዚያን ያመኑትን የሚመራ ነው። ወደ ምን? ኢላ ሲራጢን ሙስተቂም ወደ ትክክለኛው መንገድ ወደ እስልምና የሚመራ ጌታ ነው አላህ። አያችሁት ይህንን ቃል ኪዳን። አንቺ ትክክለኛ አማኝ ከሆንሽ በትክክለኛው መንገድ ላይ እንደሆንሽ አስቢ፣ እርግጠኛ ሁኚ። ሂዳያ ቅናቻን፣ መመራትን ሁሌም ሐቅ ላንቺ ቀላል ይሆናል። አንድ ሰው በትክክለኛ ኢማን ረመዳኑን ሲጾም ቀን በቀን እለት በእለት ኢማኑ እየተስተካከለ ወደ አላህ የሚቀርብበት እድል እየተመቻቸለት ነው የሚሄደው። ሶላቱን በትክክለኛ ኢማን ሲሰግድ ሰላት የሰገደ አይመስለውም። ዙሁርን ሰግዶ ዐስር ይናፍቀዋል። የሚሰለች ሙናፊቅ ከሆነ ግን አላሁ አክበር፣ የሱብሒ ሁለት ረክዓ ሶላት የተራዊሕ ሰላት ያክል ወደ 23 ረክዓ ያክል ይረዝምበታል። ትረዝምብሻለህ እህቴ። በዚህ አናሎጂ ነው የምንሄደው። ራሳችንን መፈተሽ ግድ ይለናል ማለት ነው ኢንሻአላህ። فالهداية من الله عز وجل أحق الناس بها هم أهل الإيمان فهم المستحقين للهداية والتوفيق من رب العالمين። እንግዲህ ለሂዳያ ለቅናቻ የተገቡ ሰዎች የኢማን ባለቤቶች ናቸው። አህሉ ዘይግ፣ አህሉ ሹብሃ፣ አህሉ ቢድዓ ለሂዳያ የተገቡ ሰዎች አይደሉም። ሁሌም ጥርጥር፣ ሁሌም በአላህ ላይ ምንም አይነት እምነት የሌለው ሰው መዒሸተን ደንካ ነው ህይወቱ፣ የጨለማ ህይወት፣ እውር ድንብሩን ነው ጉዞ፣ ምንም ስኬት የለውም። በመሆኑም የኢማን ሰዎች የመጀመሪያው የዱንያ ላይ ትልቁ የአላህ ስብሓነሁ ወተዓላ ሽልማታቸው ስጦታቸው ሂዳያ ነው። ወደ ትክክለኛው መንገድ ይመራቸዋል። አላህ ይምራን ኢንሻአላህ። ኢንሻአላህ ሁለተኛው የኢማን ውጤት በዱንያ ላይ ሐያተን ጠይባ ነው። ጣፋጭ ህይወት፣ ለዛ ትርጉም ያለው ህይወት ዱንያ ላይ ትኖሪያለሽ። ትክክለኛ በአላህ ላይ እምነት ካለህ ወንድሜ ዱንያ ላይ ጥሩ ህይወት እየኖርክ እንደሆን ካስብ። እኔ አይደለሁም ያልኩት ይህንን አላህ ስብሓነሁ ወተዓላ በቁርአኑ ራሱ ማረጋገጫ ይሰጠናል። ምን ይላል?
መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕይየነሁ ሐያተን ጠይባ፣ ሱረቱ ነሕል አንቀጽ 97 ላይ። መልካም ስራ የሰራ፣ ከሴትም ይሁን ከወንድ መልካም ስራ የሰራ፣ ትክክለኛ አማኝ ሆኖ ወንድም ይሁን ሴት መልካም ስራን የሰራ አለ አላህ ስብሓነሁ ወተዓላ። መልካም ስራ የሰራ ብቻ አላለም፣ ኢማን መኖር አለበት እዚያ መልካም ስራ ላይ። ሰደቃ ስትሰጪ በትክክለኛ ኢማን ላይ መሆን አለበት። ሪያ ሳታስገቢ፣ ከአላህ ጋር ሂሳብሽን ፈልገሽ፣ ሰላትሽን ስትሰግጂ ከይዩልኝ ከይስሙልኝ ከስልቹነት ነፃ ሆኖ፣ አዳቡን ሸርጡን አርካኑን ጠብቀሽ ስትሰግጂ በትክክለኛ ኢኽላስ ላይ ሆነሽ መልካም ስራ ሰራሽ፣ ጥሩ አማኝ ሆነሽ ይባላል ማለት ነው ኢንሻአላህ። ስለዚህ ምን አለ? ፈለኑሕይየነሁ እናኖረዋለን አለ። ፈለኑሕይየነሁ ወላሂ እናኖረዋለን። መሐላ አለው እዚህ ውስጥ፣ ላመል ቀሰም። ሐያተን ጠይባ መልካም ህይወትን አለ፣ ጣፋጭ ህይወትን። እስኪ እንመልከት፣ አህሉል ኢማንን እናያቸው። ሁሌም ህይወታቸው በደስታ የተሞላ ነው። ሁሌም ደስተኞች ናቸው። ለምን? አላህ ስብሓነሁ ወተዓላ በሰጣቸው፣ በረዘቃቸው፣ ባመጣባቸው በላ ሁሌም አላህን ያመሰግናሉ። ለምን? ኢማን ስላላቸው የተረጋጉ ናቸው። ኸይሩም ሸሩም ከአላህ ስለሆነ ይህን ያምናሉ። ይህ ትልቅ እምነት አላቸው። ለዚህ ነው አላህ ጥሩ ህይወትን የሚያኖራቸው ማለት ነው። ከዚህ የቁርአን አያ የምንረዳው ትልቅ ነጥብ ቢኖር ምንድን ነው? ለጥሩ ህይወት በዱንያ ላይ ስንኖር ጥሩ ህይወትን ከፈለግን አላህ ስብሓነሁ ወተዓላ ሁለት ሸርጦችን፣ ሁለት መስፈርቶችን አስቀምጧል በዚህ በቁርአን አያ ላይ። የመጀመሪያው ምንድን ነው? ኢማን ያስፈልጋል። ኢማን፣ ከኢማን በመቀጠል ምንድን ነው? መልካም ስራ መስራት። ሁለቱ ነገሮች ከተሟሉ በዱንያ ላይ ሐያተን ጠይባ ወይም እጅግ ጣፋጭ የሆነ ህይወትን ልንገፋ እንችላለን ማለት ነው። ሌላው የኢማን ሰመር፣ አንድ ሰው ኢማኑ የተስተካከለ እያማረ እየተዋበ በሄደ ቁጥር የሚያገኘው ሰመር ውጤት አልዊላያ፣ ወዳጅነትን ከአላህ ያገኛል። አላህ ስብሓነሁ ወተዓላ ይወደዋል። በማንኛውም ችግሩ ጭንቀቱ ጊዜ መፍትሄ ያበጅለታል። ከአላህ ዘንድ ያለው ወዳጅነት በዚህ አይነት ነው የሚገለጸው። ለኸይር ሁሌም የተገራ ያደርገዋል። ምላሱን ከመጥፎ ነገር ይጠብቅለታል። በመልካም ነገሮች ላይ ሁሌም እንዲሳተፍ ያደርገዋል። በቃ ይገራለታል። ኸይር ነገሮች ሁሉ የተመቻቹ ይሆኑለታል። ይሄ ነው ከአላህ ስብሓነሁ ወተዓላ ጋር ያለው ወዳጅነት። ይህ ወዳጅነት ደግሞ መጨረሻው ምንድን ነው የሚሆነው? ጀነትን መጎናጸፍ ነው የሚሆነው። አላህ በቁርአኑ በሱረቱል በቀራ 256 ላይ ምንድን ነው የሚለው? አላሁ ወልዩ ለዚነ አመኑ ይላል። አላህ ስብሓነሁ ወተዓላ የእነዚያ አማኞች ወዳጅ ነው ይላል። ስለዚህ በእምነት፣ በትክክለኛ እምነትሽ፣ በትክክለኛ እምነትህ፣ በኢማንሽ የአላህን ስብሓነሁ ወተዓላ ወዳጅነት ታተርፊያለሽ ማለት ነው። በሱረቱ ሙሐመድ አንቀጽ 11 ላይ እንደዚሁ ምን ይላል አላህ ስብሓነሁ ወተዓላ? ዛሊከ ቢአነ አላሃ መውላ ለዚነ አመኑ። ይህ የሆነው እንግዲህ ይላል አላህ ስብሓነሁ ወተዓላ ለእነዚህ አማኞች ወዳጃቸው በመሆኑ ነው። ወአነ ልካፊሪነ ላ መውላ ለሁም፣ ከሃዲዎች ግን ረዳት የላቸውም፣ ወዳጅ የላቸውም። ትክክለኛ እርዳታን ዱንያ ላይ የምትፈልጊ ከሆነ በአላህ ላይ ትክክለኛ እምነት ይኑርሽ። አላህ ይወፍቀን። ይሄ በጣም ትልቅ እድል ነው ኢንሻአላህ።
ሌላ ኢንሻአላህ አራተኛው የኢማን ጥቅም በዱንያ ላይ ስንኖር አሪዝቁ ጠይብ፣ መልካም የሆነን ሲሳይ አላህ ስብሓነሁ ወተዓላ ያመጣልሻል። በሐራም የተበከለ የተጨማለቀ ሪዝቅ አይኖርሽም ትክክለኛ አማኝ ከሆንሽ። ለምን ሐራምን ትፈሪያለሽ? ሐራምን ላለመብላት መጥፎ ነገር ህይወትሽ ውስጥ እንዳይገባብሽ ስለምትጠነቀቂ ትክክለኛ ኢማን ስለሚኖርሽ በዚያው ልክ በዚያው ትይዩ አላህ ስብሓነሁ ወተዓላ ትክክለኛውን ጣፋጭ ንጹህ ከምንም ሐራም ያልተቀላቀለበት ሪዝቅ አላህ ስብሓነሁ ወተዓላ ይሰጠናል ማለት ነው። ወለው አነ አህለል ቁራ አመኑ ወተቀው ይላል አላህ ስብሓነሁ ወተዓላ በሱረቱል አዕራፍ አንቀጽ 96 ላይ። የከተማ ሰዎች የአንድ ሀገር ሰዎች ቢፈሩ፣ ትክክለኛ አማኝ ሆነው አላህን ቢፈሩ፣ ትክክለኛ ተቅዋ ቢኖራቸው አለ። አያቸው፣ ሁለት መስፈርቶችን አስቀመጠ። የሪዝቅ በራፎችን፣ የሪዝቅ መንስኤዎችን። ምንና ምንን አደረገ? እምነትንና ተቅዋን። አንድ ሰው ኢማን ካለው ተቅዋ ይኖረዋል። የሚያያዙ ጉዳዮች ስለሆኑ ማለት ነው። ምን አለ ከዚያ? ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ፣ ከሰማይ ከምድር የእኛን በረከቶች እንከፍትላቸው ነበር፣ እናንቧቧላቸው ነበር፣ ሲሳይ እንሰጣቸው ነበር ይላል አላህ። ትክክለኛ አማኞች ሆነው አላህን ቢፈሩ አለ የከተማ ሰዎች፣ የአንድ ሀገር ሰዎች። ዓለማችን አሁን ላይ ያለው የኑሮ ውድነት፣ መጨካከን፣ ሱብሓነላህ እያየን ነው። ይሄ ሁሉ የመጣው ችግር በምን ይመስላችኋል? ወላሂ እምነት፣ ትክክለኛ እምነት ስለሌለን ነው። ይሄ ሁሉ ጭካኔ፣ ይሄ ሁሉ ረሃብ፣ ይሄ ሁሉ ችግር የአላህ ስብሓነሁ ወተዓላ ሲሳይ ሞልቶ ተትረፍርፎ ይህን ሁሉ ስግብግብነት እያየን ያለነው በምን ምክንያት ነው? ትክክለኛ ኢማንና ትክክለኛ ተቅዋ ስለሌለ ነው። ሰውየው ቤቱ ብዙ ንብረትን ተሸክሞ የሚበላው ሞልቶ ተትረፍርፎለት ኢማን የለውም። የወንድሙን የእህትሽን ለመመቅኘት ሒስድ ትገቢያለሽ። የዚህ ውጤት ነው። ትክክለኛ ኢማን ቢኖር፣ ትክክለኛ ተቅዋ ቢኖር ይህ ሁሉ ችግር አይፈጠርም ነበር። አላሁ አክበር። አላህ ይወፍቀን። ትክክለኛ ኢማን ወላሂ አንደኛችንም አልደረስንም ማለት ይቻላል። አሁን ዘመን ላይ ስናየው በቃ አልጠግባይነት በጣም ዓለማችን ላይ የተንሰራፋ ያለበት ሂደት ነው ያለው። ብዙ ሰዎች አላህ ስብሓነሁ ወተዓላ የሰጣቸውን የራሳቸውን ሪዝቅ መጠቀም አይፈልጉም። የወንድማቸው፣ የጎረቤታቸው፣ የጓደኛቸው አላህ ስብሓነሁ ወተዓላ የሰጠው ሲሳይ እንዲወገድ አደጋ ላይ እንዲወድቅ ነው ምኞታችን ብዙዎቻችን። ይሄ ምን ችግር ነው? ወላሂ ትክክለኛ ኢማን የትክክለኛ ተቅዋ ችግር ነው። አላህ ልቦቻችንን በትክክለኛው ኢማን ያስውብልን። ስለዚህ አላህ ምን አለ? ትክክለኛ ተቅዋ ትክክለኛ ኢማን ሰዎች ቢኖራቸው የእኛን ሲሳይ ከሰማይ ከምድር እናጥለቀልቅላቸው ነበር አለ። ከሰማይ ዝናቡ ይወርዳል፣ ከመሬት ደግሞ ነባቱ አዝዕርቱ ይበቅላል። አሁን ላይ በረሃማነት በከፍተኛ ሁኔታ እየተስፋፋ ነው። Global warming ዓለምን እየናጣት ነው ያለው። የዓለም ሙቀት መጨመር፣ ቀጥረተን ዝናብ በዓመት አንዴ ብቻ የሚያገኙ ሀገራቶች አሉ። ከዚህ ቀደም ከፍተኛ የሆነ ዝናብ የሚያገኙ ሀገሮች ወደ ዝናብ አጠር ሀገርነት እየተቀየሩ ያለበት ሂደት ነው ያለው። ይሄ የሚያሳየን ምንድን ነው? ተቅዋ የለም። ከልባችን ላይ ኢማናችን ተንስቷል። ብዙዎቻችን እዝነት፣ ርህሩህነት ፈጽሞ የለም። ይህ ደግሞ ዓለማችን ላይ አይተነው የማናውቀው ጭካኔ፣ አይተነው የማናውቀው ችግር፣ አይተነው የማናውቀው የኑሮ ውድነት ሂደትን እያስከተለ ያለበት ሂደት ነው ያለውና ብቸኛ አማራጫችን ሁለት ነገሮች ናቸው። አላህ በዚህ አያ ወጠቆመን።
አንደኛው ትክክለኛ ኢማን፣ ሁለተኛው ተቅዋ፣ አላህን መፍራት አለብን በማንኛውም ሁኔታ ላይ። አላህ ሁላችንንም ያስተካክለን ነው የምለው ወላሂ። ሌላው አምስተኛውና እጅግ በጣም አሁን ላይ በጣም የሚያስፈልገን ትልቁ የኢማን ውጤት አልዒዛ፣ ልቅና፣ ክብር። ዓለመል ኢስላም አሁን ላይ የመላው ዓለም ሙስሊሞች የሚያስፈልጋቸው ትልቁ ነገር ቢኖር ክብራችን ነው። የአንድ ሙስሊም ክብር በአሁን ሰዓት ላይ ሱብሓነላህ በጣም በሚያሳዝን መልኩ የወረደበት ዘመን ቢኖር አሁን የኛ ዘመን ላይ ነው ያለው። ነቢዩ ዓለይሂ ሰላቱ ወሰላም በጣም ብዙ ትሆናላችሁ፣ ነገር ግን ልክ እንደ ባህር አረፋ የምትሆኑበት ዘመን ይመጣል ያሉት ዘመን የኛ ዘመን ነው። ቁጥራችሁ በጣም ብዙ ነው፣ ግን ምንም አትፈይዱም፣ ምንም አትጠቅሙም ያሉበት ዘመን ላይ ነው። ከ6 ቢሊየን በላይ ሙስሊሞችን ዓለማችን አቅፋ ይዛለች። ነገር ግን የሙስሊሞች ጠበቃ፣ የተውሂድ ጠበቆች በጣም ኢምንት ናቸው። በጣም በሚገርም ሁኔታ በዚህ ሳምንት ካየኋቸው ዜናዎች መካከል የጀርመን ፓርላማ የተመሳሳይ ጾታ ጋብቻን ለማጽደቅ ለውሳኔ አቅርቦ ነበር ፓርላማ ላይና እዚያ ፓርላማ ውስጥ ደግሞ 6 ሙስሊሞች በአባልነት ይሳተፋሉ። በሚገርም ሁኔታ ስድስቱም ሙስሊሞች የተመሳሳይ ጋብቻ ማለትም ወንድ ከወንድ ሴት ከሴት የሚጋባበትን ረቂቅ ሕግ አጽድቀዋል። የሚገርም ነገር ደግፈው ድጋፍ ሰጥተዋል። ነገር ግን የአክራሪ የካቶሊክ or የፕሮቴስታንት እርግጠኛ አይደለሁም፣ አክራሪ ክርስቲያን የሆኑት የጀርመኗ ፕሬዝዳንት መራሄ መንግስት አንጌላ ሜርክል ግን ተቃውመውታል። የሚገርም ነገር no never መሆን መጽደቅ የለበትም። አስቡ፣ ክርስቲያኗ ሴት no never መሆን የለበትም መጽደቅ የለበትም ብለው እየተቃወሙ የስም ሙስሊሞቹ ግን ተገቢ ነው አሉ። ለነገሩ እነዚህ ሙስሊሞች አይደሉም፣ ግን ምን ያክል እነዚህ እኔ ሙስሊሞች ናቸው ብዬ መናገር አልችልም። እዚህ ላይ አሁን ለማሳየት የፈለግኩት ምንድነው፣ ስም ብቻ ነው ተሸክመን የምንዞረው ሁላችንም። ክብራችን ልቅናችን ወድቋል፣ ተንኮታኩቷል። እስልምና የሚያስፈልገው የቁጥር ብዛት እኔ ሙስሊም ነኝ የሚል ስያሜ ሳይሆን የኢማን የተውሂድ ፊት አውራሪዎች ነው የምንፈልገው። ቢድዓን ከሽርክ አበጥረው የሚያስተምሩ ሰዎች ናቸው የሚያስፈልጉት አሁን ላይ። በኒቃቧ የምትኮራ፣ በሂጃቧ ሁሌም ራሷን የምትጠብቅ ልዩ የሐያ ንግስት ነው እስልምና የሚያስፈልገው። አንቺ የት ላይ ነሽ እህቴ? ዒዛ ልቅናን የምትፈልጊ ከሆነ ትክክለኛ አማኝ ሁኚ። በቃ አንቺ በኢማን ሰገነት ላይ ስትቆናጠጪ ሌሎች ጉዳዮች ራሳቸው በራሳቸው ጊዜ መስመር ይይዛሉ። ለእስልምናም ትልቅ አስተዋጽኦ ማድረግ ትችላለሽ። አላህ ምን አለ? ወሊላሂ ልዒዘቱ ወሊረሱሊሂ ወሊልሙእሚኒን። አብሽሩ አለ። ወላሂ እኮ ትልቅ ብስራት ነው። ልቅና የአላህ የመልእክተኛውና የምእመናን የሙእሚኖች ናቸው አለ ሱረቱል ሙናፊቁን ላይ። አብሽሩ የማንም አይደለም፣ እናንተ ብቻ ትክክለኛ አማኞች ሁኑ፣ በጠላቶቻችሁ ላይም ይረዳችኋል። በሱረቱ ሩም ላይ ወካነ ሐቀን ዐለይና ነስሩል ሙእሚኒን። ከዚህ በላይ ቃል አለ? ከዚህ በላይ ትልቅ ቃል ኪዳን አለ? በእኛ ላይ አለ አላህ ምእመናንን ትክክለኛ አማኞችን መርዳት ግዴታ አለብን አለ። እኛ እኮ ትክክለኛ አማኞች ስለማንሆን እኮ ነው እንጂ አላህ ቃል ገባ እኮ ትክክለኛ አማኞችም አዩ ወመን የተቂላህ የጅዐል ለሁ መኽረጃ፣ በራሱ ጊዜ ያስተካክልላቸዋል። ይታሰራሉ። ማሻአላህ 2-3 ዓመት ታስረው ይፈታሉ።
በህይወታቸው ትልቅ አደጋ ይደቀንባቸዋል። ትክክለኛ አማኞች ስለሆኑ አላህ ያነሳላቸዋል ያንን በላእ። ይሄ ነው ዓለመል ኢስላም የሚያስፈልገው። የገንዘብ ክምችት፣ የቴክኖሎጂ ጣራ ላይ መድረስ በራሱ ልቅናን አያጎናጽፈንም። የሙስሊሞች ትልቁ የልቅና መሳሪያ ኢማን ነው። አላህ ይወፍቀን ኢንሻአላህ። ሁላችንም ትክክለኛ አማኞች መሆን ይኖርብናል። አላህን የምንረዳ ከሆነ፣ ዲኑን የምንደግፍ ከሆነ፣ ትክክለኛ አማኞች የምንሆን ከሆነ አላህ ቃል ገብቶልናል። يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። እናንተ አማኞች ሆይ አላህን የምትረዱ ከሆነ ይረዳችኋል፣ እግሮቻችሁም እንዲጸኑ ያደርጋል። ይሄ ትልቅ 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 ቃል ኪዳን ነው። በሱረቱ መሐመድ አንቀጽ 7 ላይ አላህን የምትረዱ ከሆነ ማለት ዲኑን የምትኻድሙ ከሆነ፣ ሐቅን የምትናገሩ ከሆነ፣ ቢድዓን የምትከላከሉ፣ ሽርክን የምትከላከሉ ከሆነ፣ ቁርአንና ሐዲስን ተከትላችሁ ህይወታችሁን የምትመሩ ከሆነ እኔ ዋስትናውን ወስዳለሁ እያለን ነው አላህ። ማንኛውም ችግር ከመጣ አላህ ራሱ ይከላከልልናል። إن الله يدافع عن الذين آمنوا በሱረቱል ሐጅ አንቀጽ 38 ላይ ራሱ ይመልስልናል። ይሄ በተጨባጭ በነቢዩ ዘመን ታይቷል። እነዚያ በቁጥር እጅግ አናሳ የሆኑ ሰሓቦች በትክክለኛውና በከፍተኛ በመጠቀ የኢማን ደረጃ ላይ ስለሚገኙ አያሌ የጦር አውድማዎች ላይ በስኬት ተመልሰዋል። አሁን ላይ ግን ዓለመል ኢስላም ከ6 ቢሊየን አማኞች በላይ አቅፎ የአንድ መስጂድ ወሰን ወይም ክልልን እንኳ በቅጡ ማስጠበቅ የማይችል አቅም ላይ ነው ያለው አሁን ላይ። በአክፍሮተ ኃይላት መስጂዱ ሲደፈር፣ ቁርአኑ አላግባብ ሲጎድፍ ያንን እንኳ ማስከበር አልቻልንም። በቅጡ ሂጃብና ኒቃብሽን እንኳ ትልቁ ትልቁ ልብስሽ የሀያ ልብስሽ መሆኑን እንኳ ማሳየት አልቻልሽም እህቴ። ለምን? ትክክለኛ ኢማን ስለሌለ። ስለዚህ አብሽሩ፣ ትክክለኛ ኢማን ላይ የምንደርስ ከሆነ በእኛ ላይ ማንም የመሾም ስልጣን የለውም። ማንም አንቺን አይጎዳሽም፣ ተስሊጥ አይኖረውም።
عدم تسليط الكافرين የሚገኘው በኢማን ነው።
ኢማን ካለሽ ሸይጣን አንቺ ላይ አይነግስም፣ አይሾምብሽም፣ የበላይ ሆኖ አይረግጥሽም ሸይጣን ትክክለኛ ኢማን ካለሽ። ከሃዲዎች በዚያው ልክ ማክበር ያለብሽን አካል መከበር በሚገባው ልክ ማክበር ትችያለሽ ማለት ነው። አላህ በሱረቱ ኒሳ አንቀጽ 141 ላይ ወለን የጅዐለ ላሁ ሊልካፊሪነ ዐለል ሙእሚኒነ ሰቢላ ይላል። ከሃዲያን በሙእሚኖች ላይ ምንም አይነት መንገድ አይኖራቸውም፣ አላደረገም። በቃ ራሳችንን የምናበላሸው መንገዱን ኢማናችንን አውልቀን ጥለን እጅ እንሰጣለን፣ እንወድቃለን። ይሄ ደግሞ እንድንንኮታኮት ያደርገናል ማለት ነው። ስለዚህ ኢማን ይሄን ያክል ትሩፋት አለው እህቶቼ። አላህ ትክክለኛውን ኢማን ያጎናጽፈን ነው የምንለው። እንግዲህ በዛሬው ፕሮግራማችን ላይ የኢማን ውጤቶች በዱንያ ላይ ስንኖር ምን ምን ናቸው፣ እኛ ትክክለኛ ኢማን ሲኖረን በዱንያ ላይ ምን ምን እናገኛለን የሚለውን 5 ነጥቦች ያየንበት ፕሮግራም ይህን ይመስላል። በቀጣይ ፕሮግራማችን ደግሞ ኢማን በአኼራ ላይ ምን ስኬትን ያጎናጽፈናል፣ ምን ትሩፋቶች ይኖሩታል፣ በጋራ ኢንሻአላህ የምናየው ይሆናል። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ይህ አርካኑል ኢማን የተሰኘው ፕሮግራማችን ነው። ክፍል 2 የተሰኘው ፕሮግራማችን ኢንሻአላህ ዛሬ ሰመራቱል ኢማን ፈዋኢዱል ኢማን የተሰኘ ፕሮግራም ይዤ ቀርቤላችኋለሁኝ። የኢማን ጥቅም፣ የኢማን ውጤቶች ምን ምን ናቸው? ኢንሻአላህ በቁርአንና በሐዲስ የተጠቀሱ ጥቅሞችን፣ ፈዋኢዶችን፣ ተመሮችን እናያለን ኢንሻአላህ ዛሬ። አንድ ሰው አህሉል ኢማን በመሆኑ ምን ምን ጥቅሞችን ያገኛል? ኢማንሽ በተስተካከለ ቁጥር ከአላህ ስብሓነሁ ወተዓላ የምታገኛቸው ጥቅማ ጥቅሞች አሉ። አንድ ሰው ቢስሚላህ አርራህማን አርራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ ውድ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ አርካኑል ኢማን ክፍል 3 ይዤላችሁ ቀርቤያለሁኝ። ኢማን ምንድን ነው እያየን ኢንሻአላህ በዝርዝር የኢማን ትሩፋቶች በሰፊው እያየናቸው ነው ኢንሻአላህ። ዛሬም ከዚህ ርዕሰ ጉዳይ ጋር ተያያዥ ነጥብ ይዤ ቀርቤያለሁኝ። በባለፈው ክፍል 2 ፕሮግራማችን ሁላችሁም እንደምታስታውሱት የኢማን ትሩፋቶች በዱንያ ህይወታችን ላይ ምን ምን ናቸው በሰፊው አይተናል ኢንሻአላህ። ዛሬ ደግሞ በትልቁ በእውነተኛው ሀገራችን አኼራ ትክክለኛ ኢማን ያለው ሰው ምን ምን ትሩፋቶችን፣ ጥቅሞችን፣ ጸጋዎችን፣ ሽልማቶችን ያገኛል? በዛሬው ፕሮግራማችን ኢንሻአላህ በዝርዝር እናያለን። እስልምና ልብ ወለድ አይደለም። እስልምና የህይወት መንገድ ነው። እኔ ከራሴ አይደለም ማቀርብላችሁ፣ ቁርአኑ የሚነግረንን ነው የማቀርበው። ቁርአኑ ትክክለኛ አማኞች እነማን ናቸው ፍንትው አድርጎ አስቀምጧቸዋል። መቼም የሰራ የለፋ ሰው ውጤቱን ያገኛል። አንድ ገበሬ ዘርቶ አርሞ ኮትኩቶ ከወፍ ጠብቆ ካደጋ ሰብሉን በደንብ አድርጎ ጠብቆ ከተንከባከበ ውጤት ያገኛል። ልክ አንድ አማኝም አላህ ስብሓነሁ ወተዓላን በሚገባው መልኩ አምልኮ ሁሉንም ዒባዳዎቹን ከሽርክ ጠብቆ ከፈጸመ በዱንያም በአኼራም ሽልማት ይኖረዋል። ይሄን ደግሞ እኔ አይደለሁም ያልኩት፣ አላህ ስብሓነሁ ወተዓላ ራሱ ነው የነገረን። አስመሳይ አማኞች ከሆንን ዋጋ የለንም። ዙል ወጅሃይን ባለ ሁለት ፊት መናፍቃን ከሆንን አሁንም ከስረናል፣ ውጤታችን ባዶ ነው። ቤታችን ስንቀመጥ ተቅይ አላህን ፈሪዎች ከሆንን ማህበራዊ ሚዲያ ላይ፣ ዋትሳፕ ላይ፣ ፌስቡክ ላይ የምንጽፋቸው ነገሮች በተግባር በዋቂዕ መሬት ላይ የምናሳየውን በተጨባጭ የምናሳየውን ህይወታችንን የማይገልጹ ከሆነ አላሁ አክበር አሁንም ከስረናል እኛ ማለት ነው። በመላሳችን የምንናገረው በተግባር መታየት አለበት። ይሄ የትክክለኛ የአማኞች ባህሪ ነው። ኢማን ማለት በሸሪዓዊ ትርጉሙ ከዚህ በፊት አይተናል በመጀመሪያው ፕሮግራማችን ላይ። ትክክለኛ አማኝ ማለት የሚናገረውም በልቡ ውስጥ ያለውም በተግባርም የሚያሳየው ነገር ተመሳሳይ መሆን አለበት። እነዚህ ሶስቱ ነገሮች በተመሳሳይ ደረጃ መገኘት አለባቸው። በምላሳችን ሌላ ጉዳይ እየቀባጠርን ልባችን ትልቅ ትልቅ ፈሳድ ያዘለ ከሆነ አላሁ አክበር ምንም ምንም በቃ ምንም እኛ ህይወታችን በዱንያም በአኺራም ስኬት እንደማያገኝ እርግጠኛ መሆን አለብን እህቶቼ። በቃ የሚያልፈው ጊዜ አልፏል። Once ረመዳንን ያህል ትልቅ ቀን አለፈ፣ ትልቅ ወር አለፈ። እስኪ ራሳችንን አስተካክለን ትክክለኛ ኢማን ይዘን ጉዟችንን እንጀምር። ይሄ ነው ከኛ የሚጠበቀው። አላህን በሚገባው ልክ እስኪ እንፍራው።
ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ፣ አላህ ይናገራል ራሱ። የሚገባውን ያክል ፍራቻ አላህን ፍሩት እናንተ አማኞች ሆይ ይለናል። የሚገባውን ፍራቻ ማለት ምንድን ነው? ትክክለኛ ተውሂድ መሰነቅ ያስፈልጋል። አላህ ከከለከለው ነገር መከልከል ያስፈልጋል። ሁሌም ቢድዓና ሽርክን ከመራቅ አንስቶ መከላከል፣ መዋጋት፣ ሰዎችን ከነዛ ማስተማር ያስፈልጋል። ሰላትን ወቅቷን፣ ሹሩጧን፣ አርካኗን ጠብቆ መስገድ ያስፈልጋል። ወላጆችን መንከባከብ፣ መታዘዝ፣ ማክበር ያስፈልጋል። ረመዳንን፣ ሐጅን፣ ሁሉንም ዒባዳዎች ለአላህ ብለን በንጹህ ንያ በትክክለኛ ኢኽላስ ላይ ተመስርተን ነቢዩ ዓለይሂ ሰላቱ ወሰላም በፈጸሙበት መንገድ መፈጸም ይኖርብናል። ይሄ ነው እኮ አላህን መፍራት ማለት። አላህን መፍራት ማለት በጋቢ ተጠቅለሽ በልብስ ተጠቅለሽ ሙሉ ቀን ሲያለቅሱ መዋል ማለት አይደለም። ምንም ዒባዳ ሳይፈጽሙ አላህን ፈርቼ ነው ብሎ አንድ ሰው ተጠቅልሎ አልጋው ላይ ተኝቶ ሲያለቅስ ቢውል ይሄ አላህን መፍራት አይደለም፣ አላህን ማመጽ ነው። አላህን በትክክለኛው መልኩ መገዛት ማክበር ማለት ያዘዘውን መፈጸም፣ ከከለከለው መከልከል፣ ይሄ ነው ትክክለኛውን ተውሂድ መያዝ። እዚህ ላይ ነው ብዙዎቻችን ችግራችን። እና ኢንሻአላህ የዛሬው ፕሮግራማችን በአጠቃላይ ምንድነው? ثمار الإيمان في الحياة الآخرة፣ በአኺራ ህይወታችን ትክክለኛ ኢማንን ሰንቀን ወደ አኺራ ከሄድን ምን ምን ውጤቶችን እናገኛለን የሚል ነው። የመጀመሪያው الخاتمة الحسنة፣ الخاتمة الحسنة፣ ያማረ ፍጻሜ። አላሁ አክበር። اللهم حسن عاقبتنا ይባላል እኮ ዱዓ እንኳ ሲደረግ፣ في الأمور كلها፣ በሁሉም ነገሮች ላይ ፍጻሜዎቻችንን አሳምርልን ይላል ነብዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ። ስለዚህ የመጀመሪያው ትልቁ ትልቁ እድል፣ ትልቁ ትሩፋት፣ ትልቁ ሽልማት ወደ አኺራ በምናደርገው ጉዞ ላይ ይንጸባረቃል ማለት ነው። ገና ወደ አኺራ ዓለም ስትገቢ አላህ ኻቲማሽን ያሳምርልሻል ትክክለኛ ኢማን ካለሽ። ለዚህም ማስረጃ አለው። አላህ በቁርአኑ በሱረቱ ነህል አንቀጽ 32 ላይ الذين تتوفاهم الملائكة፣ እነዚያ መላእክቶች የሚገድሏቸው ምእመናኖች ጠይቢን፣ በመልካም ላይ ሆነው፣ በመልካም ሁኔታ ላይ ሆነው፣ አላህን በመገዛት ላይ ሆነው ስለሆነ፣ ትክክለኛ ኢማን ላይ ሆነው ስለሆነ ሩሓቸውን የሚያወጡት፣ ሩሓቸውን የሚወስዱት ምን ይሏቸዋል? የቁሉነ ይሏቸዋል፣ ሰላሙን ዓለይኩም፣ በእናንተ ላይ ሰላም ይስፈን ይሏቸዋል። ሩሓቸውን እያወጡት ሑስነል ኻቲማ። አላሁ አክበር። አላህ ይወፍቀን። ادخلوا الجنة بما كنتم تعملون፣ ስትሰሩት በነበረው መልካም ስራ ምክንያት ጀነትን ግቡ ብለው ትልቅ ብስራት ይነግሯቸዋል። ገና ሩሓቸውን በሚያወጡበት ሂደት ላይ። አላሁ አክበር። ይሄ ለማን ነው? ለመናፍቃን አይደለም። ይሄ ለውሸታሞች አይደለም። ይሄ ድል ላስመሳዮች አይደለም። ይሄ ድል ለአህሉል ቢድዓ፣ ለአህሉ ሽርክ አይደለም። ይሄ ድል ለትክክለኛ አማኞች፣ ለአህሉል ኢማን፣ ለእውነተኛ አማኞች አላህ ስብሓነሁ ወተዓላ የገባው ቃል ኪዳን ነው። እህቴ፣ ነገሩ በጣም ከባድ ነው። የኛ ዲን እንዲሁ ዝም ብሎ በማስመሰል፣ በመዋሸት፣ በመቀባጠር፣ ሰዎችን በማምታታት አይደለም። ሁሉም ሰው فليتنافس المتنافسون፣ ይሄው የሚወዳደር ይወዳደር ይላል አላህ። የሚሽቀዳደም ይሽቀዳደም፣ እድሉ ይሄው። አንቺ ብር ስላለሽ፣ እሷ ወይም ዘመድ ስላላት ወይም ገንዘብ ስላላት አይደለም እድሉ የሰጠው። ይኸው የተቅዋ የኢማን እድል ነው። የሚሽቀዳደም ይሽቀዳደም፣ ወንድ ሴት አላለም። ጀነት ለሁሉም ነው የቀረበችው። አላሁ አክበር። በሰው ልጅ ቁጥጥር ስር ብትሆንማ ስንቱ ዘመዱን በጠቀመበት፣ ስንቱ ስልጣኑን መከታ አድርጎ የራሱን ሰዎች ባስገባበት ኖሮ። እያየነው አይደል? በዱንያዊ ጥቅሞች ስንቱ ተፈተነ። አላህ ግን ለሁሉም ክፍት አድርጓል ጀነትን ለትክክለኛ አማኞች ሆነው እንዲገቡ ማለት ነው። አላህ ይወፍቀን። ይህ እንግዲህ የመጀመሪያው ሽልማት ነው። አላህ ሑስነል ኻቲማ አላህ ይወፍቀን። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا። እነዚያ ጌታችን አላህ ነው ብለው ቀጥ ያሉ ሰዎች፣ በትክክለኛ ኢማን ላይ የሚገኙ ሰዎች መላእክቶች ይወርዱና ምን ይሏቸዋል? በዚያ በቀውጢ ሰዓታቸው ላይ አላህ ተሕዘኑ፣ አትፍሩ፣ አትተክዙ፣ አትዘኑ፣ ወላ ተኻፉ፣ አትፍሩ ይሏቸዋል። በሌላው አያ ላይ ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን፣ በተቀጠራችሁት ጀነት አብሽሩ፣ አይዟችሁ፣ ጀነት አለላችሁ ይሏቸዋል። ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ፣ እኛ ይላሉ መላእክቶች ለእነዚህ አማኞች ለእናንተ ረዳቶቻችሁ ነን በዱንያም በአኺራም። ወለኩም ፊሃ ማ ተሽተሂ አንፉሱኩም፣ ነፍሶቻችሁ የሚፈልጉት ነገር ሁሉ በጀነት ውስጥ አለላችሁ። ወለኩም ፊሃ ማ ተደዑን፣ የምትፈልጉት ነገር ሁሉ አለላችሁ፣ አብሽሩ ይሏቸዋል። አላሁ አክበር። ይሄ ትልቅ ስጦታ ነው ለአህሉል ኢማን በአኺራ የተዘጋጀ ትልቅ ድግስ። አላህ ይወፍቀን ኢንሻአላህ። ሌላው የኢማን ትሩፋት በአኺራ ላይ እንግዲህ ቅድም ሁስነል ኻቲማ የመጀመሪያው ነው ብለናል። ሌላው አተስቢት ዒንደ ሱአል ፊል ቀብር፣ ትልቅ መረጋጋት confidence የምትላበሽበት ሌላ እድል አለ። ትክክለኛ ኢማን ካለሽ በቀብር ጥያቄ ላይ ትልቅ ጽናት ይኖርሻል፣ ትልቅ ኢማን ካለሽ። ይህም ቁርአናዊ ማስረጃ አለው። በሱረቱ ኢብራሂም አንቀጽ 27 ላይ يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። አላህ ያጸናቸዋል እነዚያን ትክክለኛ አማኞች بالقول الثابت፣ በትክክለኛ የሆነች ንግግር ማለት ነው። በዱንያም በአኼራም። ኒቃብሽን ለምን ለበሽ ስትባይ እዚህ ዱንያ ላይ ዲኔ ስለሚያዘኝ ህይወቴ ስለሆነ ብለሽ ትክክለኛ ነገር ትናገሪያለሽ ዱንያ ላይ። አኼራም ላይ من ربك ስትባይ ትክክለኛ ኢማን ካለሽ ረቢ አላህ ትያለሽ፣ አላህ ነው ጌታዬ ትያለሽ። ትክክለኛ ኢማን ያለው ሰው በዱንያም በአኼራም የፈለገ ይሆናል ፈተና ቢመጣበት ጠንካራ ነው፣ ሰባት ይኖረዋል፣ ጽናት ይኖረዋል። እምነቱ የጠለቀ ነው፣ ልቡ ውስጥ የበቀለ ከመብቀልም አልፎ ትልቅ ፍሬ ያፈራ ስብዕናውን፣ አጠቃላይ እንቅስቃሴውን፣ የህይወት መስመሩን ያስተካከለለት ስለሆነ ምንም አይምታታም ህይወቱ። በአኼራም ልክ በዚሁ መልኩ ነው የሚቀጥለው። ስለዚህ ትክክለኛ ኢማን ካለ በቀብር ጥያቄ ላይ ትልቅ የሆነ confidence ይስተዋላል ማለት ነው። ለምሳሌ በራ ኢብኑ አዚብ ባስተላለፉት ሐዲስ ላይ ነብዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ فيقال له وما دينك من ربك ይባላል። ረቢ አላህ ይላል። وما دينك ديني الإسلام ይመልሳል። ትክክለኛ ኢማን ያለው ያማ በሸክ ህይወት ውስጥ ሲኖር የነበረ ፈላስፋው ያ ተጠራጣሪው ሙናፊቁማ ሀ ነው መልሱ። ምናልባት እኔም ችግር አለው። አላሁ አክበር። ህይወቱ እዛ ሌላ ነው እህቶቼ። እጆቻችን ምላሶቻችን የሚመሰክሩብን ዓለም ነው አኼራ። የማምታታት የመቀባጠር የውሸት ዓለም ዱንያ ላይ ያበቃል። እዚህ ትክክለኛ ኢማኑን ልብሽ ላይ ካልቋጠርሽው ወላሂ እዛ እጁም ምላሱም አፉም ከንፈሩም ጥርሱም ባለቤት አለው። አንቺ ባለቤት የነበርሽው እዚህ ዱንያ ላይ ብቻ ነው። እዚያ አላህ ስብሓነሁ ወተዓላ ነው ትክክለኛውን ነገር እንዲናገሩ የሚያደርጋቸው። ቀላል ነገር አይደለም እህቶቼ።
ልብሽ ውስጥ ትክክለኛ ኢማን ከበቀለ ሁሉም ነገር ቀላል ነው፣ ትመልሻለሽ። አላህን መፍራት ይኖርብናል ኢንሻአላህ። ሌላው የአህሉል ኢማን ሌላው ስጦታ፣ ሌላው ሽልማት አልአምኑ ሚነል ፈዘዒል አክበር፣ ከትልቁ ድንጋጤ አማኞችን አላህ ስብሓነሁ ወተዓላ ይጠብቃል። ታላላቅ ድንጋጤዎች አሉ ወደፊት። ይቺ ዓለም ድንገት ትንኮታኮታለች። ሁሉም ይህ ሁሉ ዓለም ይጠፋል፣ ይሞታል። ሁሉም አላህ ስብሓነሁ ወተዓላ ብቻ ሲቀር መልሶ የሚቀሰቀስበት ሌላ ልዩ አስደንጋጭ ወቅት አለ። ነፍኸተል ኡላ፣ ነፍኸተ ሳኒ፣ በቀንዱ የሚነፋባቸው አስደንጋጭ ጊዜያቶች ይኖራሉና በእነዚያ ጊዜያቶች አላህ ስብሓነሁ ወተዓላ ይጠብቃል አማኞችን።
ላ የሕዙንሁም ልፈዘዑ ልአክበሩ ወተተለቃሁም ልመላኢከቱ ሃዛ የውሙኩም አለዚ ኩንቱም ትውዓዱን
በሱረቱል አንቢያ አንቀጽ 103 ላይ። ትልቁ ድንጋጤ አያሳስባችሁም፣ አያስጨንቋችሁም ይሏቸዋል ለአማኞች።
ወተተለቃሁም ልመላኢከቱ ሃዛ የውሙኩም አለዚ ኩንቱም ትውዓዱን፣
ይሄ እኮ የተቀጠራችሁበት ቀን እኮ ነው፣ አብሽሩ እያሉ መላእክቶች ይገናኟቸዋል አማኞችን። አላህ ከትልቁ የድንጋጤ ቀን ይጠብቃቸዋል። ፈዘዑል አክበር። እንግዲህ አህሉ ተፍሲር በዚህ ፈዘዑል አክበር በሚለው ጉዳይ ላይ ትንሽ ተወዛግበዋል። ግማሾቹ አነፍኸቱል አኺራ ነው አሉ።
አልአምሩ ቢአህሊ ናር ኢለ ናር፣ ወቂለ ዘብሑል መውት፣ ወቂለ ኢዛ ኑዲየ ቃለ እኽሰኡ ፊሃ ወላ ቱከሊሙን
የሚለው አያ ነው የሚሉ አሉ። አላ ኩሊ ሐሊን ትልቅ ድንጋጤዎችን አላህ ስብሓነሁ ወተዓላ ይጠብቃቸዋል አማኞችን ማለት ነው። አላህ ይጠብቀን። ይሄ ሁሉ የትክክለኛ ኢማን ውጤት ነው። እንዲሁ ዝም ብሎ ቁጭ ብሎ እኔ ሙስሊም ነኝ አይሰራም። የሐቅ ሰዎችን ቁጭ ብለሽ ቁጭ ብለክ እያሴርክ ተውሂድን የምታደናቅፍ ከሆነ ወንድሜ አማኝ አይደለም። አላህን መፍራት አለብን። ሁሌም ዱንያ ላይ ህይወትህ ንግድ ማሯሯጥ ብቻ ከሆነ፣ ገንዘብ መሰብሰብ ብቻ ከሆነ ሀደፍህ፣ የተፈጠርክበትን ዓላማ ስተሃል፣ ስተሻል እህቴ። ወላሂ በከፍተኛ ሁኔታ ትልቅ ትኩረት ማድረግ ያለብን ዲናችን ላይ ነው። ከዲን በኋላ ነው ዱንያዊ ህይወቶች የሚመጡት። አኼራችንን ስናስተካክል ነው ዱንያውም የሚያምረው። የተፈጠርንበትን ዓላማ ሁላችንም ልንገነዘብ ይገባል።
ሌላው አራተኛው ትሩፋት፣ የኢማን ትሩፋት በአኼራ ህይወት ላይ አልዊቃየቱ ሚን ሸር የውሚል ቂያማ፣
ከየውመል ቂያማ ከዚያ ካስከፊ ካስፈሪ ቀን ቅጣት መጠበቅ፣ ከዚያ ቀን ሸር፣ ከዚያ ቀን ጉዳት፣ ከዚያ ቀን ጥፋት አላህ ስብሓነሁ ወተዓላ ይጠብቀናል ትክክለኛ አማኞች ከሆንን።
አላህ ስብሓነሁ ወተዓላ በሱረቱል ኢንሳን አንቀጽ 11 ላይ ፈወቃሁም ላሁ ሸረ ዛሊከ ልየውሚ፣
አላህ ጠበቃቸው ከዚያ ቀን ሸር ይላል፣ ከዚያ ቀን ተንኮል። ወለቃሁም ነድረተን ማማርን፣ ወሱሩራ መደሰትን አገናኛቸው ይላል። ለነማን? ለነዚያ ትክክለኛ አማኞች፣ ትክክለኛ ተውሂድ ይዘው ለመጡት፣ በዱንያ ላይ የሚጠበቅባቸውን ኃላፊነት ለተወጡት፣ አላህን ለፈሩት፣ ነገ ሒሳብ አለ፣ ነገ አላህ ፊት መተሳሰብ መቆም አለ ብለው አላህን በማንኛውም የህይወት ጉዟቸው ላይ ለፈሩት ከዚያ ቀን ሸር አላህ ይጠብቃቸዋል ይላል አላህ ስብሓነሁ ወተዓላ በቁርአኑ። እንዴት ነው ያንን ቀን አስበሽዋል እህቴ? አባት ከልጁ፣ እናት ከልጇ፣ እዚህ ዱንያ ላይ በጣም የምትወጂው ጓደኛ፣ እህት፣ ዘመድ፣ ቤተሰብ፣ እናትሽ ሐታ ያንቺ ጉዳይ አያሳስባትም፣ አታስታውስሽም። ሁሉም በራሱ የውመኢዝን ሸእኑ ዩግኒህ ነው። ሁሉም የዛን ጊዜ busy የሚያደርገው የራሱ ጉዳይ አለው። ነፍሲ ነፍሲ ነው። ያንን ቀን አስበነዋል። ለዚያ ቀን ዛድ ያስፈልገዋል፣ ትልቅ ስንቅ፣ ዛዱል አኺራ። የዛ ቀን ደግሞ ትልቁ ስንቅ ኢማን፣ ተውሂድ፣ እነዚህ ነገሮች ናቸው። አላህ ይወፍቀን ኢንሻአላህ። ሌላው አምስተኛው ትሩፋት አልሒሳቡ ልየሲር ወኢዕጣኡ ልኪታቢ ቢልየሚን፣ ቀለል ያለ ሂሳብ። አላሁመ ሐሲብኒ ሒሳበን የሲራ ይላል ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ፣ ቀለል ያለ ሂሳብ ያ ረቢ፣ አላሁ አክበር። ስለዚህ ለአህሉል ኢማን ሌላው የአኼራ ስጦታ ቀለል ያለ ሂሳብ ነው ሂሳባቸው። መጽሐፎቻቸውን የሥራ ውጤቶቻቸውን በቀኝ እጆቻቸው ይቀበላሉ። የተንዛዛ ሂሳብ አይኖራቸውም። ምክንያቱም ከነሱ የሚጠበቀውን ሂሳብ አጠቃላይ ስራ እዚህ ዱንያ ላይ ጨርሰዋልና ምንም የሚያጨናንቃቸው ጉዳይ አይኖርም ማለት ነው። አላሁ አክበር። ይህንንም ጉዳይ አስመልክቶ አላህ በሱረቱል ኢንሽቃቅ ከአንቀጽ 7 እስከ 9 ላይ በሰፊው በሚገርም ሁኔታ ተንትኖ አስቀምጦታል። ፈአማ መን ኡቲየ ኪታበሁ ቢየሚኒህ፣ ያማ የሥራ መዝገቡን በቀኝ እጁ የተሰጠው ፈሰውፈ ዩሓሰቡ ሒሳበን የሲራ፣ ቀለል ያለ ሂሳብ ይታሰባል አለ አላህ። ወየንቀሊቡ ኢላ አህሊሂ መስሩራ፣ ወደ ቤተሰቦቹ በጣም ተደስቶ ይመለሳል። እውልኝ የኔን ውጤት አልሐምዱሊላህ። እንዴት ነው አንድ ሰው ትምህርት ቤት ጥሩ ውጤት እዚህ ዱንያ ላይ ሲያስመዘግብ ለወላጆቹ እኮ በጣም ደስ ብሎት ነው የሚያሳየው። አላሁ አክበር። ያንኛውማ ሱብሓነላህ በግራው የተሰጠው አማ መን ኡቲየ ኪታበሁ ቢሽማሊ ወራአ ظህሪ። አላሁ አክበር። አላህ ይጠብቀን። ዋ ጥፋቴ ወደ ኋላ ዞሮ ነው የሚቀበለው ራሱ እሪ ጥፋቴ ወይኔ እያለቀሰ ነው። አላሁ አክበር። አላህ ይጠብቀን። በጣም አስከፊ ቀን ነው ቶች ያለው። እንዲሁ እንደ ቀላል የምናየው ጉዳይ አይደለም። ህይወታችንን ማስተካከል በጣም ይገባናል። ስለዚህ ለኢማን ሰዎች፣ ትክክለኛ ኢማን ያላቸው ሰዎች የሥራ መዝገባቸውን በቀኝ እጆቻቸው ነው የሚቀበሉት። ያ ማለት ሂሳባቸው ቀላል ነው። ሂሳቡ የቀለለ ሰው ምልክቱ መዝገቡን በቀኝ እጁ ነው የሚቀበለው። አላህ በቀኝ እጆቻቸው የሂሳብ መዝገቦቻቸውን ከሚቀበሉት አላህ ያድርገን። ትልቅ እድል ነው ወላሂ። ኢንሻአላህ ይህን እድል ለማግኘት ደግሞ አላህ እዚሁ ዱንያ ላይ ነግሮናል። ኢማናችንን ማስተካከል፣ እምነታችንን ማስተካከል፣ የትም ዓለም ይሁን ገጠር፣ ከተማ፣ ክህደት የተንሰራፋበት ህይወት ውስጥ ብትኖሪ ኢማንሽን መጠበቅ አለብሽ። አንቺ ብቻ ትክክለኛ አማኝ እንኳን ብትሆኝ ያለሽበት ህይወት ገጠር ውስጥ ብትኖሪ አላህን ፈርተሽ መኖር አለብሽ። ቤተሰቦችሽን ማስተማር አለብሽ። ተስፋ መቁረጥ የሚባል ነገር የለም ዱንያ ላይ። ነቢዩ ዓለይሂ ሰላቱ ወሰላም ተስፋ ቆራጭነትን አላወረሱንም፣ አላስተማሩንም። ተገልለዋል። ለብቻቸው ከ3 ዓመት በላይ ተገልለው አርቀም ግቢ ለብቻቸው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ማዕቀብ ተጥሎባቸው ትልቅ ችግር አሳልፈዋል። መዲና ላይ በሚገርም ሁኔታ ትልቅ ማህበረሰብ ገንብተው አልሐምዱሊላህ እስልምና ነስር ዒዛ አግኝቷል። በታሪክ ብዙ ነገር ሰምተናል። ስለዚህ አብሽሩ፣ ተስፋ ቆራጭነት የሙስሊሞች ባህሪ አይደለም ኢንሻአላህ። ሌላው ስድስተኛው ሽልማት አነጃቱ ሚነናር። አላሁ አክበር፣ አላህ ይጠብቀን። እንግዲህ በአኼራ ከተደገሱ ትልልቅ ቅጣቶች ውስጥ ዋናው አላህ ስብሓነሁ ወተዓላ በጀሃነም ያቀጣጠለው የእሳት ቅጣት ነው። ያ እንግዲህ ዛሊሞች፣ ካፊሮች፣ ከሃዲያኖች የሚቀጡበት ቦታ ነው። አላህ ይጠብቀን ሁላችንንም።
አላህ ስብሓነሁ ወተዓላ የአማኞችን አጅር ፈጽሞ አይቀንስም። ኢነላሃ ላ ዩዲዑ አጅረል ሙሕሲኒን፣ አያጎድልም የማንንም። አላህ ስብሓነሁ ወተዓላ ፈጽሞ በዳይ የሆነ ጌታ አይደለም። አለይሰ ላሁ ቢአሕከሚል ሓኪሚን፣ ፍትሃዊ አይደል እንዴ? እጅግ ፍትሃዊ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ስለዚህ ትክክለኛ ኢማን አላህን የምንፈራ ከሆነ ከእሳት ነፃ የምንሆንበት ልዩ እድል በአኼራ ተደግሶልናል ማለት ነው። በሱረቱል መርየም አንቀጽ 72 ላይ ثم ننجي الذين اتقوا ونذر الظالمين فيها جثيا። ثم ننجي الذين اتقوا፣ ننجي፣ አላሁ አክበር፣ እነዚያ አላህን የፈሩትን አላህ ስብሓነሁ ወተዓላ እነዚያ ተቅዋ ያላቸውን ትክክለኛ ኢማን ያላቸውን ነጃ እንላለን፣ ነፃ እናደርጋቸዋለን። ወነዘሩ ዛሊሚነ ፊሃ ጅሲያ፣ በዚያ በጀሃነሙ ውስጥ ደግሞ እነዚያን በዳዮችን፣ ከሃዲዎችን፣ አመፀኞችን የተንበረከኩ ሆነው የተደፉ ሆነው እንተዋቸዋለን ይላል። ለቅጣት የተመቻቹ ሆነው። አላሁ አክበር። አላህ ይጠብቀን፣ አላህ ይጠብቀን ከእሳት። እንዲሁ ቀላል አይደለም እሳት ማለት። አላሁ አክበር። ዱንያ ላይ እያየናት ነው እሳትን ምን ያክል ትልቅ ጥፋትና አደጋ እንዳላት። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀና ፈቀድ ፋዘ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። በሱረቱል አል ዕምራን አንቀጽ 185 ላይ አላህ ምን ይላል? ፈመን ዙሕዚሐ ዐኒ ናር፣ ከእሳት እየተጠበቀ አለ፣ ወኡድኺለ ልጀና፣ ጀነት የገባ፣ ፈቀድ ፋዝ፣ በእርግጥም ስኬታማ ነው አለ። ተሸልሟል፣ ውጤታማ ነው ይህ ሰው ትልቅ እድል አግኝቷል አለ። እድሉ ግን የሚገኘው በምንድን ነው? በትክክለኛ ኢማን። እንዲሁ ኹራፋቱን ሁላ እያግበሰበስሽ ህይወትሽን መርተሽ ጀነትን አገኛለሁ፣ ላ ወላሂ መቼም አታገኛትም። እንዲሁ ተበሩጅ እርቃንሽን ህይወትሽን መርተሽ ነገ አላህ ዘንድ ጀነትን እጎናጸፋለሁ ፈጽሞ አይታሰብም። እህቶችሽን እያስቀየምሽ እየበደልሽ በሐሜት ተጨማልቀሽ ጀነት እገባለሁ፣ no never። በሽርክ በቢድዓ ራሳችንን አጨቅይተን ከጥቅሙ ውጭ ሆነን እኔ በዱንያ ላይ ስኬታማ ነኝ ብንል አላሁ አክበር፣ በአኼራ ውጤታማዎች አይደለንም እህቶቼ። ትልቅ ጥንቃቄ ያስፈልገዋል ኢንሻአላህ። ስለዚህ አላህ ምን አለ? ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ይህ በቃ የዱንያ ህይወት ጨዋታ ነው። ጉሩር የሽንገላ ህይወት፣ የውሸት፣ እወድሃለሁ፣ እወድሻለሁ፣ ውሸት ውሸት ነው። የዚያ የጭንቁ ቀንማ ትክክለኛው ውዴታ እዛ ነው የሚታየው። ነፍሲ ነው ሁሉም፣ ዞሮ የሚያይሽ የለም። የሚጠቅምሽ፣ ዞሮ የሚንከባከብሽ፣ ከአደጋ ከቅጣት የሚጠብቅሽ ትክክለኛ ስራሽ፣ ኢማንሽ፣ ተውሂድሽ ነው። ዛሬ ላይ በኒቃብ በሂጃብ ስትለብሽ ስትዋቢ ምናልባትም ውበትሽ ተጠብቆ ተደብቆ ይሆናል። ለሚገባው ሰው ብቻ ታይቶ ይሆናል። አላሁ አክበር። ነገ ደግሞ አላህ ዘንድ ውጤታማ ትሆኛለሽ። ይህን ነው ማሰብ ያለብሽ። ሰፋ ራቅ መጠቅ አድርገን ነው ማሰብ ያለብን። ኢንሻአላህ አላህ ይወፍቀን። የመጨረሻውና ትልቁ የአኼራ ሽልማት ሁላችንም የምንናፍቀው ሀገራችን ነው። እንግዲህ አኼራ አላህ ስብሓነሁ ወተዓላ በዚህች ዱንያ ላይ መልካም ሰርተን በዚያችኛይቱ ዋናዋ እውነተኛዋ ሀገር ደግሞ የማናፍር አላህ ያድርገን። ትልቁ የአህሉል ኢማን የአኼራ ሽልማት አልኹሉድ ፊል ጀና፣ በጀነት መዘውተርን ትልቅ ጸጋ መጎናጸፍ ነው። ትክክለኛ ኢማን ያለው ሰው። ቃለ ተዓላ አኒል ሙእሚኒን፣ ስለ ሙእሚኖች በተናገረበት በሱረቱል ሙእሚኑን አንቀጽ 10 እስከ 11 ምን ይላል? ኡላኢከ ሁሙል ዋሪሱን፣ እነዚያ ጀነትን የሚወርሱት ናቸው። አለዚነ የሪሱነ አልፊርደውሰ ሁም ፊሃ ኻሊዱን፣ ጀነተል ፊርደውስን የሚወርሱትና በእርሱም ዘውታሪዎች የሆኑ ናቸው ይላል።
ሙእሚኖችን ሲገልጻቸው። አላሁ አክበር። አላህ ጀነትን ያጎናጽፈን ሁላችንንም ኢንሻአላህ። ጀነት ትልቋ የአላህ ስብሓነሁ ወተዓላ ሽልማት ነች። ወላሂ መታለል የለብንም። አሁን ላይ እድሜው እየተሽከረከረ ነው፣ እያለቀ ነው። ትናንትና ህፃናቶች ነበርን፣ ዛሬ ጎልማሳ ወጣቶች፣ ነገ ደግሞ አላህ ከወፈቀን አዛውንቶች እየሆንን የመጨረሻው ማረፊያችን ጀነት ወይም ጀሃነም ከሁለት አንዱ። አላህ ስብሓነሁ ወተዓላ ከቀብር ቅጣት ጠብቆ እንግዲህ ሁላችንንም አላህ ለጀነት ያብቃን። ነገር ግን አሁን ላይ ስራ መስራት ያስፈልገዋል። ማንም ነጋዴ እቤቱ ቁጭ ብሎ ትልቅ ሀብት ያካበተ የለም፣ ተንቀሳቅሶ ሰርቶ ነው። ማንም ገበሬ በህልም ቁጭ ብሎ እቤቱ አሁን ጤፍ ዘርቻለሁኝ፣ አሁን እያረስኩኝ ነው፣ አሁን እያረምኩኝ ነው፣ አሁን እየወቃሁኝ ነው ብሎ ጎተራው ሙሉ የሆነ የለም። ሰርቶ ነው፣ ወጥቶ ወርዶ ነው፣ ላቡ ተንጠፍጥፎ ነው። ልክ ኢማንም የዛ አይነት ስራ ይፈልጋል። ዒባዳዎችሽን ጥርት አድርገሽ ሰርተሽ ሽልማትሽን የጀነት ሽልማትን መውሰድ ትችላለሽ ማለት ነው።
والذين آمنوا وعملوا الصالحات لا نكلف نفسا إلا وسعها።
በአቅምሽ ልክ ነው ደግሞ ስሪ የተባልሽው፣ አልትገደጅም።
أولئك أصحاب الجنة هم فيها خالدون። እነዚህ አምነው መልካም ስራ የሰሩ
በአቅማቸው ልክ መዘውተሪያቸው ጀነት ነች፣ ሽልማቶቻቸው ጀነት ነች ይለናል አላህ ስብሓነሁ ወተዓላ በሱረቱል አዕራፍ አንቀጽ 42 ላይ። ጀነት እንግዲህ ብዙ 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 ነገሮች አሏት። የጀነትን ጸጋዎች ኢንሻአላህ በሌላ ፕሮግራሞቻችን እናያለን። በአጠቃላይ እንግዲህ አላህ ስብሓነሁ ወተዓላ በአኼራ ለአህሉል ኢማን ለትክክለኛ አማኞች እነዚህን ሽልማቶች አዘጋጅቶልናል። አላህ ይወፍቀን፣ አላህ የጀነት ሰዎች ይበለን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ አርካኑል ኢማን ክፍል 3 ይዤላችሁ ቀርቤያለሁኝ። ኢማን ምንድን ነው እያየን ኢንሻአላህ በዝርዝር የኢማን ትሩፋቶች በሰፊው እያየናቸው ነው ኢንሻአላህ። ዛሬም ከዚህ ርዕሰ ጉዳይ ጋር ተያያዥ ነጥብ ይዤ ቀርቤያለሁኝ። በባለፈው ክፍል 2 ፕሮግራማችን ሁላችሁም እንደምታስ